ቤንሻንጉል ኮሽ ባለ ቁጥር ዜጎች አበሳቸውን የሚያዩባት የደም ምድር። በስናፍቅሽ አዲስ። ቤንሻንጉል የስጋት ቀጠና ሆኖ የሚኖር ምድር ነው። ግድያና ሰው ማጥፋት በተለይም በጉምዝ የመኖሪያ አካባቢዎች ብርቅ ዜና አይደለም። ጉምዝ እንግዳ ተቀባይና መልካም ባህል ያለው ሕዝብ ቢሆንም የአካባቢው መሪዎች ቅጥ ያጣ አካሄድ ምድሩን አኬልዳማ አድርገውታል። ሰሞኑን በካማሺ ዞን የሆነው ልብ የሚሰብር ነገር ነው። ምክንያቱም የምናወግዘው የውጤቱን ያህል ነው። ራሳቸውን ኦነግ ነን የሚሉ አካላት የካማሺ ዞን ሹማምንትን መግደላቸውን ተከትሎ ብዙ ሺህ ኦሮሞዎችና አማራዎች ከአካባቢው ተፈናቅለዋል። ስፍራው ለሚገጥመው ችግር ሁሉ ማፈናቀልን ስልት አድርገው የያዙ ሹማምንት የሞሉበት ነው። ከወራት በፊት ባህር ዳር ጊዮርጊስ ተጠልለው ለችግር የተጋለጡት አማሮች የተፈናቀሉት ከዚሁ አካባቢ ነበር። በሽማግሌና በእርቅ ተፈታ የተባለው ጉዳይ ዳግም እንደ ሶሪያ ቁጥር የሌለው ስደተኛ ምክንያት ሆኗል። ኮሽ ባለ ቁጥር ሀገር አይደለም እየተባለ የሚባረረው ሰው ቁጥሩ ጨምሯል። ኢትዮጵያዊ ሀገሩ የት ነው ብለን ብንጠይቅ መልስ አናገኝም። ካማሺ የኦሮሞ ምድር ሆኖ በወለጋ ደጃዝማች ሲመራ የኖረ መሬት ነበር። ዛሬ ኦሮሞን ከካማሺ ውጣ ማለት ምን ማለት ይሆን? አማራ ቀድሞውኑ ሳይፈልግ በወታደራዊ መንግስት እየታፈሰ በሰፈራ ስም በየጫካው ተጣለ። እባብ ታግሎ ዘንዶ ጠርጎ ኑሮ መሰረተ። በግድ የለመደውን ምድር ሀገሬ ብሎ ሀብት አፍርቶ ወልዶ ከበደበት። ዛሬ ኮሽ ባለ ቁጥር ወደ ሀገር ተብሎ ይገደላል፣ ይሰደዳል። እኮ ለምን? አይጥ በበላው ዳዋ መመታቱን የሚቀጥለው እስከ መቼ ነው? ኢትዮጵያዊ በኢትዮጵያ ምድር ስለምን እየተሰደደ ይኖራል? አሳፋሪው ዜና ከመደጋገሙ የተነሳ ተለምዷል፣ ችላ ተብሏል። የሰው ሞት የማይደንቅበት ዘመን ላይ ደርሰናል። ከ10ና ከ100 አልፎ 10 ሺዎች ለስደት በቅተዋል። ቁጥር ቀሎ ወገን በየስፍራው እየወደቀ ነው። እኮ ለምን? አሁን አባራሪዎቹ ጉልበታቸው በልጦ ኃይላቸው የማይቻል ሆኖ አይደለም። ተባራሪዎቹ መንግስት አለ፣ ሕግ መፍትሄ ይሰጠዋል ብለው የሚጎዱበት ዘመን ላይ ደርሰናል። ምንም አይመጣብኝም ብለው በህዝብ ደም የሚቀልዱ ሹማምንትን የፌዴራሉ መንግስት አንድ ሊላቸው ይገባል እላለሁ። አበቃው።